ከቃል እስከ ባህል በሚል መሪ ቃል የሚካሄደው የብልጽግና ፓርቲ ሁለተኛው መደበኛ ጉባኤ ቅድመ ጉባኤ ኮንፈረንስ በአዲስ አበባ ከተማ በየደረጃው በሚገኝ የፓርቲው መዋቅር ሲካሄድ ቆይቶ በይፋ ተጠናቋል። በማጠቃለያ መርሃ ግብሩ ላይ የተገኙት የፓርቲው የስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ብልጽግና ፓርቲ ብዝሃነት ከህብረ ብሔራዊ አንድነት ጋር ሚዛኑን የጠበቀባት ሀገር ለመገንባትና ከጽንፍ ወጥቶ የመሀል ፖለቲካን በማራመድ ሀገርን ለማበልጸግ ወጥኖ እየሰራ ያለ ፓርቲ መሆኑን ተናግረዋል።
ቃል የሚለው ሀሳብ ነው። ብልጽግና ሀገር በቀል ሀሳብን በማመንጨት እነኚህን የመነጩ ሀሳቦችን ተግባቦትን መሰረት ያደረገ ዲሞክራሲን በመገንባት ኢትዮጵያውያኖች ልዩነታቸውን በሰለጠነ መንገድ የመፍታት የፖለቲካ ባህልን ማዳበርን በአንድ በኩል፣ በሌላ በኩል ደግሞ ኢትዮጵያ የብዝሃነት ሀገር መሆኗን ታሳቢ ባደረገ ይሄንን ብዝሃነት መሰረት አድርጎ ኢትዮጵያን አንድ የሚያደርግ ጠንካራ መሰረት ላይ የተገነባ አንድነትን ለኢትዮጵያ መገንባትና ተግባራዊ ማድረግን ታሳቢ ያደረገና በዚሁ መንገድ ኢትዮጵያን እየገነባ ያለበት ታላቅ እሳቤ ነው። የመሀል ፖለቲካን ከጽንፍ በጸዳ መንገድ ሁሉንም ሊያግባባ የሚችል፣ ሊያቀራርብ የሚችል እሳቤዎችን መሰረት ባደረገ መንገድ የኢትዮጵያን የፖለቲካ ባህል ማዳበር፣ ስምምነት ላይ ቆሞ ሀገርን መገንባት፣ ኢትዮጵያን ከድህነት በማላቀቅ ብልጽግናን ማረጋገጥ ነው።
ፓርቲው አካታችና ሁሉም ኢትዮጵያውያን ተሳታፊ የሚሆኑበት የፖለቲካ ምህዳርን ከመፍጠር ባለፈ ሰው ተኮር በሆነው እሳቤውና ፖሊሲው ሕዝብን ተጠቃሚ ያደረጉ ማህበራዊና ኢኮኖሚያዊ ድሎችን ማስመዝገቡንም ነው ከንቲባ አዳነች የተናገሩት።
ዋናው ራዕያችን ኢትዮጵያ ማበልጸግ ነው። ይህ የምንነጋገረው ብልጽግና ደግሞ ሁለንተናዊ ነው። እሴቶቻችንን ማበልጸግ፣ ከድህነት መውጣት፣ የኢኮኖሚ ብልጽግና ማምጣት፣ የፖለቲካ ባህል ብልጽግና ማምጣት፣ የዳበረ ዲሞክራሲን መገንባት፣ የማህበራዊ ብልጽግና ማምጣት፣ ሰው ተኮር ሆነን የምንሰራው ስራ ሁሉ ለሰው ልጅ ጥቅም የሚያመጣ፣ አንዳች ግብአትን የሚጨምር፣ ከሁሉ በላይ ደግሞ ጫናዎችን የሚያቃልል፣ ሰው ክብር የሚያገኝበት፣ የበለጠ ሰው ተኮር ሆነን ሰዋዊ የሆነ ባህሪያቶችን ተላብሰን ህዝባችንን የምናገለግልበትን መሰረት ያደረገ ነው።
ለሁሉም የማህበረሰብ ክፍሎች እኩል ትኩረትን በመስጠት የሚሰራው ፓርቲው በተለይ በህፃናትና ወጣቶች ላይ በመስራት ለነገ ሀገር ተረካቢ ትውልድ ግንባታ ትኩረት መስጠቱን የጠቆሙት ከንቲባ አዳነች በእስካሁን ጉዞው ፈተናዎችን በመሻገር ታላላቅ ውጤቶችንና ድሎችን ማስመዝገቡንም ነው የተናገሩት።
ብልጽግና ባለፉት ዓመታት ውስጥ የሀገር ገጽታ ቀይሯል። የዲፕሎማሲ አሸናፊነት፣ የኢትዮጵያን ክብር፣ የሀገር ጥቅም፣ ብሔራዊ ክብራችንን ሊያስከብሩ የሚችሉ ታላላቅ ውጤቶችንና ድሎችን ማስመዝገብ ችሏል። ሰው ተኮር በመሆን የበለጠ ድሆችን፣ ትላንትና ተረስተው የነበሩ በማህበረሰባችን ውስጥ ትኩረት ያላገኙትን ትኩረት በመስጠት ዝቅ ብሎ በመመልከት የህዝብን ተጠቃሚነት ማረጋገጥ የሚያስችል ስራዎች ሰርቷል። ፈተናዎችን ሁሉ ወደ ድል በመቀየር የላቀ ሀሳብ አመንጪነት፣ ጥበብ የተሞላበት መሪነት፣ ፍጹም ለህዝብ መሰጠትን በተግባር ያሳየው መሪያችን የፓርቲያችን ፕሬዝዳንት ክቡር ዶክተር አብይ አህመድ ትልቅ የኢትዮጵያ ስጦታ ናቸውና በዚህ አጋጣሚ የፓርቲያችን አባላትና አመራሮች እንደዚህ አይነት መሪ ስላለን እጅግ አድርገን እናመሰግናቸዋለን።
የተካሄደው የቅድመ ጉባኤ ኮንፈረንስ ፓርቲው ከጉባኤ እስከ ጉባኤ የሄደበትን ጉዞ በጥልቀት የሚገመግምበትና እስከ ቀጣይ ጉባኤ ያለውን ትልሙን የጋራ የሚያደርግበት መሆኑን የተናገሩት ደግሞ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ናቸው።
ይህ የቅድመ ጉባኤ ኮንፈረንስ ፓርቲያችን ብልጽግና ከጉባኤ እስከ ጉባኤ ያከናወናቸውን ተግባራት በጥልቀት የሚገመግምበት፣ እስከ ሶስተኛው ጉባኤ ድረስ የሚከናወኑ አቅጣጫዎችን የምናስቀምጥበትና ለሀገራችንና ለከተማችን ሁለንተናዊ ብልጽግና ዳግም ቃል የምንገባበት ወሳኝ የፖለቲካ ምዕራፍ ነው። የብልጽግና ፓርቲ ከፈተና ወደ ልዕልና በሚል መሪ ቃል ባካሄደው የመጀመሪያው ጉባኤ ያስቀመጣቸውን አቅጣጫዎችና ውሳኔዎች ፈተናዎች ቢገጥሙትም ፈተናዎችን ወደ ድል በመቀየር በርካታ ስኬቶችን አስመዝግቧል።
የፓርቲው ማዕከላዊ ኮሚቴ ባስቀመጠው አቅጣጫ መሰረት የቅድመ ጉባኤ ኮንፈረንሱ በየደረጃው መካሄዱንም ነው አቶ ሞገስ የገለጹት።
የፓርቲውን ጉባኤ ከመካሄዱ በፊት የማዕከላዊ ኮሚቴ ባዘጋጀው የጉባኤ ሪፖርትና ሌሎች አጀንዳዎች ዙሪያ የፓርቲው አመራርና አባላት ሁሉም በየደረጃው በሙሉ የቅድመ ኮንፈረንስ ውይይትና ግምገማ ማካሄድ እንዳለባቸው እቅድ ወጥቶ ተግባራዊ ሲደረግ ቆይቷል። እቅዱንም ለማስፈጸም የሚያስችል ዝርዝር የማስፈጸሚያ እቅድ ተዘጋጅቶ በየደረጃው ተግባራዊ ሲደረግ ቆይቷል። የፓርቲ ኮንፈረንሱ ከመጀመሩ በፊትም በየደረጃው ያለው አመራር ዝርዝር ግምገማና ምዘና በማካሄድ ለቀጣይ ለፖለቲካ መድረኩ ብቁነቱን ሊያረጋግጥ የሚያስችል ተግባራት ተከናውነዋል።
በየደረጃው የሚገኙ የፓርቲው አባላትና አመራሮች ለሁለተኛው የብልጽግና ፓርቲ ጉባኤ ስኬት የበኩላቸውን ሚና እንደሚወጡም ተገልጿል።